ፖሊስ ከሰላምና ደህንነት ጥበቃ ፍላጎት ጋር እኩል ሲወለድ የተጣለበት ኃላፊነት የውሎ አዳራችንን የሰላም መሻት በሙያው ክዋኔ መመለስ ቀዳሚ ተግባሩ ሆኖ ነው የተገኘው። ፖሊስ በበርካታ ዓመታት ያለፉ ተግባሮቹ ሰርቶ እንዳሳየው ለሕዝብና ለሀገር ደህንነት የሚውሉ ሁነኛ መፍትሄዎቹን ሁሉ ቀድሞ እያሰበ በጉልበቱ እየከወነ ለአካል ጉዳትና የሕይወት መስዋዕትነት ራሱን እያዘጋጀ ነው እዚህ የደረሰው። የቅርብ የሆነውና የአገር ድህነት የተፈጸመበት የፖሊስ ገድል የሆነው የሕግ ማስከበርና የህልውና ዘመቻ ተግባሩም ድካምን አልፎ አካልንና ሕይወትን የገበረ ስለመሆኑ አረጋግጧል። ፖሊስ አሁንም ስራ ላይ ሆኖ ወንጀልን እየተከላከለ፣ ወንጀልን እየመረመረ፣ የመንገድ ትራፊክ ደህንነትን ለማረጋገጥ እየታተረ ነው። ተግባሩ በውሎ አዳር ልውውጥ ውስጥ እየቀጠለም በፖሊስ ወቅታዊ ክዋኔ ላይ ምን ጎድሎ ምን ሞላ ለማለትና የወደፊቱን የስራ እንቅስቃሴ ውጤታማ ለማድረግ በክልሉ ፖሊስ ኮሚሽን ኮሚሽነር የተመራ ልዑክ በምስራቅ አማራ በሚገኙ ዞኖች ውይይትና ጉብኝት አድርጓል። በዚሁ ክዋኔና በሌሎች ጉዳዮች ዙሪያ ምክትል ኮሚሽነር ተኮላ ይፎክሩ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ያነሱት ሀሳብ ቀጥሎ ይቀርባል።
በክልላችን ፖሊስ በርካታ ጥንካሬዎች አሉት። ማሳያዎቻችን ህልውና ዘመቻው ላይ የክልላችን ላይ የተጋረጠውን አደጋ፣ የአሸባሪ ቡድን በክልላችን የሚያደርገውን መጠነ ሰፊ ወረራና ዘረፋ ለመመከትና አካባቢያችን ከሽብርተኛው ቡድን ለማጽዳት ለነበረው የህልውና ዘመቻ የክልላችን ፖሊስ ልዩ ኃይሉም፣ መደበኛው ፖሊስ፣ አድማ ብተና፣ አድማ መከላከል ፖሊስ ከሌሎች ሰላም የሀገራችን ሰላም የሚያስከብር አካላት፣ ጀግናው መከላከያ ሰራዊታችን፣ የሚሊሻና ፋኖ ኃይል ጋር በጋራ ተቀናጅቶ የአካባቢያችን ሰላምና ደህንነት ለማረጋገጥና ህልውና ዘመቻ ላይ በመሳተፍ እስከ መስዋዕትነት የከፈሉ አመራሮችም አባሎችም አሉ። ከሰራዊቱ ጋር በጋራ ግንባር ላይ ተሳትፎ በጦርነቱ እንዲሳተፍ ተደርጓል። በርካታ አኩሪ ድል ተመዝግቧል። በኋላ ደጀነት ከግንባር በስተጀርባ ደጀን፣ ጠንካራ ደጀን መገንባት የመፍጠር ስራ ተሰርቷል። ይህም በተለይ የፓትሮል ጥበቃ፣ የህዝቡን ውስጥ ጥበቃ ስራ የማጠናከር፣ የኬላ ፍተሻን የማጠናከር፣ ስርጉ ገቦችን የመቆጣጠር ስራን በመስራትም በርካታ ህገወጥ መሳሪያ መቆጣጠር ተችሏል። መላው ሰራዊት አባላችን ከመላው ህብረተሰቡ ጋር በመቀናጀት፣ ከወጣቱ፣ ከተለያየ ህብረተሰብ ክፍል ጋር በመቀናጀት፣ ከሚሊሻው ጋር፣ ከፋኖ ጋር፣ ከተለያየ ህብረተሰብ ክፍል ጋር በመቀናጀት ይህን ተግባር በጥሩ ሁኔታ ሲፈጽም ቆይቷል። ከዋግ ኽምራ ጀምሮ ወደ ስድስት ዞኖች የዞን ርዕሰ ከተሞች ላይ ያለ አጠቃላይ የምስራቅ አማራን የፖሊስ የዞንና የወረዳ አመራር፣ በየዞኑ staff ላይ ያለን አባላት ጭምር እና የወረዳ ፖሊስ ማኔጅመንቶች በብዛት ወረዳዎች ባሉበት አጠቃላይ የህልውና ዘመቻውን አፈጻጸም ምን ይመስል እንደነበረ፣ አጠቃላይ ፖሊስ ካለበት መሰረታዊ ተልዕኮ የህግ የበላይነትን በማረጋገጥ የህዝቡን ሰላምና ደህንነት መጠበቅ በመሆኑ ዙሪያ ምልስ ከተልእኮቻችን አኳያ የክልላችን ፖሊስ ያለውን ተሳትፎና ሚና ምን እንደሚመስል ከዋግ እስከ ደብረ ብርሃን ድረስ፣ ሰሜን ሸዋ ድረስ አጠቃላይ የነበረውን ጠንካራ ጎንና ደካማ ጎን ወይም ክፍተቶችን የመለየት ስራ ጠቃሚ የሆነ ውይይት እና ግምገማ አድርገናል። በዚህም ቁልጭ አድርገን አመራሩም ምን ጠንካራ ጎን አለው፣ አባላቱ ምን ጠንካራ ጎን አለው፣ በተቃራኒ ደግሞ ያሉት ክፍተቶች ምንድን ናቸው፣ ተልእኮችን ስንፈጽም ምን ችግሮች አጋጠሙ፣ እነኝህ ችግሮች በመፍታት የኮሚሽኑ ሚና ምን ነበር የሚለውንም አብረን አይተናል። ስለዚህ እነኚህ ክፍተቶች ጠንካራ ጎን ጠንካራ ጎን ነው። በክፍተት ወይም በውስንነት ላይ የታዩትን ጉዳዮች በዝርዝር ፈትሸን ኮሚሽኑ የሚጠበቅበት፣ ከዞን መምሪያዎች የሚጠበቅ፣ ከወረዳ ፖሊስ የሚጠበቅበትን፣ በእያንዳንዱ ክፍል የሚጠበቅበትን ችግሮችን በአጭር ጊዜ ለመሙላት ምን አቅጣጫ መከተል እንደሚገባቸው ተገቢውን ውይይት አድርገን ተግባብተናል። ቀጣይ እንግዲህ ለየትኛውም ግዳጅ ዝግጁ እንደሚሆን ተገቢውን አቅጣጫ ተሰጥቶ ሁሉም ኃይል ይህን ህዝብ ከወንጀል ስጋት ነፃ ለማድረግ፣ የወራሪን ኃይል ለመመከት እና ለማጥቃት፣ አጠቃላይ በክልላችንም ሆነ በሀገራችን ሰላም እንዲሰፍን፣ የህግ የበላይነት እንዲረጋገጥ በቁርጠኝነት መስዋዕትነት በመክፈል ለመስራት ሁሉም አመራርና አባላት ዝግጁ መሆኑን ባደረግናቸው ውይይቶች ሁሉ ያረጋገጡበት ሁኔታ እንደነበር ነው መግለጽ የምፈልገው። በየሰፈሩ የምታየው፣ በየከተሞችም በየገጠሩ ክፍል የምታየው ህገወጥ እንቅስቃሴ አለ፣ ጥይት መተኮስ አለ፣ የጦር መሳሪያ ዝውውር አለ፣ ነፍሰ ግድያ አለ፣ ዘረፋ ወንጀል አለ፣ ስርቆት ወንጀል አለ። በርካታ ወንጀሎች እየተፈጸመ ነው። በእነዚህ ወንጀሎች ህዝቡ ሰላም እና ደህንነት ላይሰማው ይችላል። ይህን ችግር አንዱ በግምገማችን በውይይታችን ያየነው ይህን ችግር በደንብ ክፍተቱን የማሳየት ስራ ተሰርቷል አመራር ጋር። መላው የክልላችን ህዝብም ዋና መላው የኢትዮጵያ ህዝብ እኔ በተገቢ መንገድ መጤን ያለበት እንደ ፖሊስ ኮሚሽን ብቻ ሳይሆን እንደ ክልል፣ ለአማራ ክልል መንግስት የኮሚሽኑ ሀሳብ ብቻ ሳይሆን ፋኖን ትጥቅ ማስወረድ ያለበት የሚል የተቀመጠ አቅጣጫ አልሰማሁም፣ የለም፣ አልተባለም፣ እኔ አልሰማሁም። ነገር ግን ከራሳቸው ከፋኖች ጋር በነበረን ውይይት ትክክል ነው፣ ፋኖ በነበረው ጥሪ ተቀብሎ ወደ ግንባር ከጀግናው መከላከያ ሰራዊትና ልዩ ኃይላችን ጋር ተፋልሟል። የህይወት መስዋዕትነት ከፍሏል። የአካሉን ደሙን አፍሷል፣ አጥንቱን ከስክሷል። ይሄ እውነታ ነው። በርካታ ጀግኖች እንዳሉ በተግባር አረጋግጠናል። ትክክል። እነሱ ባሉበት ከፋኖች ጋር በነበረው ውይይት ራሱ ተነስቶ የተግባባ ነው። ፋኖ ሳይሆን ፋኖ ነን በሚል ታጥቆ ከፍተኛ ውዥንብር የሚፈጽሙ ኃይል አለ። አንደኛ ዘረፋ ውስጥ የገባ አለ። ሌሎች ህገወጥ እንቅስቃሴዎች ውስጥ የገባ አለ። ለምሳሌ ማሳያ ባለፈው ወራት በደቡብ ጎንደር ጋይንት ላይ፣ ጋይንት ማረሚያ ቤት ላይ፣ ፖሊስ ጣቢያ ላይ፣ ሚሊሻ ጽሕፈት ቤት ላይ በሌሊት ድንገተኛ ወረራ ተደርጓል። ጦር መሳሪያ ተዘርፏል። እስረኞች ተለቀዋል። ፍርደኛ እስረኛ ተለቋል። ይሄ ትክክለኛ የፋኖ ስራ አይደለም። ከተለያየ ዞን የተውጣጣ ኃይል ነው ፋኖን በሚል ተደራጅቶ አካባቢውን ላይ ከፍተኛ ወረራ የፈጸመው። ይሄ የፋኖ ስራ አይደለም። ዴላንታ ፖሊስ ጣቢያ ላይ ተኩስ ከፍቶ፣ ሞጣ በቅርብ ጊዜ በአራት ሚሊሻ ላይ ጉዳት ደርሷል። በእነሱም ላይ ጉዳት ደርሷል። ፖሊስ የትኛውም ቦታ ላይ ፋኖን የመተናኮስ፣ ፋኖ ትጥቁን እንዲፈታ የወረደም አቅጣጫ የለም፣ አልተባለም። ህገወጥ ድርጊት ትጥቅ ይዞ ግን የፈጸመ አካል ይጠየቃል። ፖሊስም ይጠየቃል፣ መከላከያም ይጠየቃል፣ ፋኖም ይጠየቃል፣ ሌላውም ሰው ግለሰብ ይጠየቃል። ለምን? ከህግ በላይ ማንም የለም። ይሄን ይዞ የሚያራግብ አካል አለ። ይሄን ይዞ የሚያራግብ አካላት አለ። ፋኖ ነኝ የሚል፣ ፋኖ የሆነ ሳይሆን ፋኖ ነኝ የሚል ዘረፋ ላይ ይታያሉ እና ዘረፋ እየፈጸመ በዛ አካውንት ገንዘብ አስገባ የሚል አለ። የግለሰቦችን ተሽከርካሪ ይወሰዳል። ይህንን አያስፈልግም ቢባልም ሊሆን አይችልም። ይሄ ስራ ህግን የማስከበር የተቋቋመ ተቋም ህገወጥ ድርጊት መፈጸሙን እያየ ጉዳዩን እንደማይመለከተው አድርጎ በግዴለሽነት ማለፍ መልሶ ሌላ ወንጀል መፈጸም ነው። በታሪክም ያስጠይቃል፣ ከፍተኛ ተወቃሽነትም ያስከትላል። ግን በማህበራዊ ሚዲያ ዝም ብሎ የሚያቀጣጥላል። እኔ የሚመስለኝ በአማራ ስም የሚነግድ አማራ ያልሆነ የፌስቡክ አካውንቱን በአማራ ስም እያደረገ ነው ክልሉም እያናወጠ ያለው። በትክክል ክልላችን ውስጥ ፖሊስ ምን እያደረገ እንደሆነ፣ ልዩ ኃይላችን ምን እያደረገ እንደሆነ፣ መከላከያ ምን እያደረገ እንደሆነ፣ ሚሊሻው ምን እያደረገ እንደሆነ፣ ትክክለኛው ለህዝብ ክብርና ነጻነት እየተፋለመ ያለው እውነተኛው ፋኖ ምን እየሰራ እንዳለ ህዝቡ ያውቀዋል። በዚህ መካከል ግን ጁንታው ራሱ በፌስቡክ አካውንት ላይ በአማራ ስም ተጠቅሞ ነው እርስ በርሳችን እንድንጋጭ የሚያደርገው። ይህን ህዝቡ መንቃት አለበት፣ ጥንቃቄ ማድረግ አለበት። ማን ይሄ እውነት ነው ወይ ተፈጸመ? እና በማህበራዊ ድረገጽ ላይ ነገሮችን ማጧጧፍ፣ ግርጅት የመሰካካት ይሄ አይጠቅመንም። ቆም ብለን ማየት አለብን። ከየትኛውም የክልላችን መንግስት የስራ ኃላፊዎችም ሆነ ከክልላችን መንግስት በጥቅሉ ፋኖ ትጥቅ ያወርድ የሚል አልወረድም የተባለ ነገር የለም፣ አልሰማም። የኮሚሽነራችንን አቋም ያልወረደ አቅጣጫ ላይ መነጋገር ተገቢ ስላልሆነ በዚህ የህልውና ዘመቻ ላይ ከፍተኛ አስተዋጽኦ ያለ መላው ኢትዮጵያ ህዝብ፣ መላው የክልላችን ህዝብ በህልውና ዘመቻው ሁሉም የህብረተሰብ ክፍል የድርሻውን አበርክቷል። ሁሉም ነጋዴው፣ የመንግስት ሰራተኛው፣ ምሁራኑ፣ የሀገር ሽማግሌ፣ ሁሉም የህብረተሰብ ክፍል የድርሻውን አበርክቷል። ነገር ግን ደግሞ የተለየ የጎላ አስተዋጽኦ ያላቸውን የፖሊስ ኃይል፣ የልዩ ኃይላችን ጭምር፣ የሚሊሻ፣ የፋኖ ኃይል ቡድንም ሆነ በግለሰብ ደረጃ አኩሪ ድልና ታሪክ ያስመዘገቡ ግለሰብም ቡድንም እንደ ተቋምም በቅርብ ጊዜ ማበረታቻ እንሰጣለን። ትክክል ነው። የቀጣይ አቅጣጫ ተብሎም የተቀመጠው ትልቅ በቀጣይ የክልላችን ሰላምና ደህንነትን ለመጠበቅ፣ በክልላችን የህግ የበላይነትን ለማረጋገጥ፣ ክልላችን ለማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴ ነፃ የሆነ፣ ከወንጀል ስጋት ነፃ የሆነ የኢንቨስትመንትና የቱሪስት ፍሰት የሚኖርበት ክልል ለማድረግ አስተማማኝ ሰላም መፍጠር ይጠይቀናል። ይህን ተግባር ለመፈጸም መላው በየደረጃው ያለ የፖሊስ አመራር ከሌሎች አጋሮቻችን ጋር፣ ለምሳሌ ከሚሊሻ፣ ከአስተዳደር ጸጥታ ጋር በጋራ፣ ከፌዴራል ፖሊስ ጋር፣ ከብሔራዊ ደህንነት ጋር፣ ከጀግናው መከላከያ ሰራዊታችን ጋር በጋራ ሆኖ አካባቢያዊ ጸጥታ ስጋቶችን በመለየት ከነኚህ ስጋቶች አካባቢያችንን ነፃ ለማውጣት ወይም የወንጀል ስጋቶችን ለመከላከልና ለመቆጣጠር እቅድ አውጥቶ ለፈጻሚ በየደረጃው ላለ አባላት orientation ሰጥቶ ተገቢውን ስምሪት መስጠት አለበት። በዚህ ጉዳይ ላይ አንዱ በእቅድ ውስጥ መካተት ያለበት ህብረተሰቡን የአካባቢው ጸጥታ ባለቤት ለማድረግ በሰፊው ንቅናቄ መደረግ አለበት። ህዝቡ መወያየት አለበት። የአንድን አካባቢ ሰላምና ደህንነት ለማረጋገጥ ከምንም በላይ የጉዳዩ ባለቤት ህዝቡ ነው። ስለዚህ የክልላችን ህዝብ፣ ክልላችን ለተለያየ ጸጥታ ስጋት እየተጋለጠ ነው። በርካታ ጉዳት እየደረሰበት ነው። ቆም ብለን አይተን በየደረጃው ካለ የፖሊስ መዋቅር ጋር፣ የጸጥታ ተቋም ጋር በጋራ በመስራት ችግሮችን ለመቆጣጠርና ወንጀል ለመከላከል በቁርጠኝነት በጋራ ተቀናጅተን ልንረባረብ ይገባል እና ሁላችንም አንድ ሆነን ተሳስበን ተመካክረን አንዳችን ጋር ያለውን አንዳችን ህዝብ የሚሰጠንን ምክርም ፖሊስ ኃይላችን እየተቀበለ ችግሮችን ማረምና ማስተካከል ይጠበቅብናል።